ሰላም ጤና ይስጥልን ክቡራንና ክቡራት የዘውባንት 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይደረሳችሁ። በወቅታዊ የትግል ሁኔታ፣ በሀገራዊና ቀጠናዊ ጉዳዮች እንዲሁም ቀጣይ የትግል ምዕራፎችን በተመለከተ የተሰጠ አጭር ማብራሪያ። ለተከበረው የአማራ ሕዝብ፣ ለመላው ኢትዮጵያውያን ብሔር ብሔረሰቦች፣ ለዓለም አቀፉ ማህበረሰብ። የአማራ ሕዝብ የህልውና ትግል የደረሰበት ደረጃና ወቅታዊ ቁመና። ፋኖነት በፈቃደኝነት በራስ ስንቅና ትጥቅ ራስን ለሀገር አሳልፎ የመስጠት በጀግንነት የመዋደቅ መገለጫ ነው። ይህ የመታገያ ስም ቀደምት አባቶቻችንና እናቶቻችን ሀገር የህልውና አደጋ ውስጥ በገባበት ወቅት በዘመቻ በመውጣት ያካሄዱት የትግል የአደረጃጀትና የትግል ስልት ስያሜ ነው። የአሁኑ የአማራ ፋኖ ትግልም ህዝባዊ የህልውና አደጋን የመቀልበስ የቀደመው ዘመን ተከታይ የትግል ምዕራፍ ነው። ሰላማዊ ትግሉ የተጠበቀውን ያክል ውጤት አለማስመዝገቡ፣ የህልውና አደጋው ይበልጥ እየጨመረና እየተወሳሰበ መምጣቱ በህዝቡ ዘንድ በመታመኑ በሁሉም የአማራ ክልል አካባቢዎች በፋኖ መሪነት ወደ መደበኛ የትጥቅ ትግል ከተገባ ዓመታት ተቆጥረዋል። ትግሉም ራሱን እያሳደገ በመሄዱ ህዝባዊ ንቅናቄው ወደ መሰረታዊ ድርጅት መር ትግል መሸጋገሩ አስፈላጊ ነበር። በመሆኑም እስካሁን ከተሄደበት መንገድ የተሻለ፣ የቀደመውን ስኬት የሚያስቀጥል፣ ዛሬንና ወደፊትን የሚመጥን፣ መሬት ላይ ካለው ስራ ጋር የሚጣጣም ድርጅታዊ የትግል መዋቅር እንዲኖር ማድረግ አስፈላጊነቱ ታምኖበት በሰፊው እንቅስቃሴ እየተደረገ ይገኛል። በፋኖ ትግል የመጀመሪያው የንቅናቄ ደረጃ የነበረው በሁሉም ቦታ ተዋጊ ሰራዊት የማደራጀት ስራ ተጠናክሮ ቀጥሎ በጥሩ ስኬት ላይ ይገኛል። ይህ ደግሞ ወደ ሁለተኛው የእድገት ምዕራፍ ላይ እንድንሸጋገር አስቻይ ሁኔታን ፈጥሯል። ይህም በሁሉም ቀጠና የተፈጠሩ የትጥቅ አደረጃጀቶችን በማዋሃድ ወጥ ወታደራዊ አሃዶችን የመፍጠር፣ ከፖለቲካ ትግሉ ጋር የማቀናጀትና ወደ ድርጅትና ተቋም ቅርጽ የማሳደግ ነው። ይህ ደረጃም በፍጥነት ተከናውኖ ሶስተኛውን የትግል ምዕራፍ ወደ ሆነው የህልውና ስጋቱ የመቀልበስ፣ የአማራን የተቆጠሩ ጥያቄዎች ያለምንም መሸራረፍ መመለስ ወደሚችል አዲስ ስርዓት ምስረታ ላይ ያደርሰናል። ለዚህም ህዝባችን በአጠቃላይ እንደ አማራ ሁሉም የፋኖ አደረጃጀቶች በፍጥነት ድርጅታዊ ልምምድ ውስጥ እንዲገቡ ሁሉን አቀፍ ተሳትፎና ድጋፍ እያደረገ ይገኛል። የድርጅት ምስረታ ሂደቱ ከውስጥም ከውጭም በሚደርስብን ጫና የተነሳ በአጭር ጊዜና በፍጽምና ላይከናወን እንደሚችል የሚገመት ነው። ተቋም ምስረታ ረዘም ያለ ልምምድን የሚጠይቅ በመሆኑ የሚፈጠሩ ተቋማዊ አደረጃጀቶችን አስተማማኝ ቁመና እስኪኖራቸው ድረስ ማረም፣ መኮትኮትና መጠበቅ የመላው አማራ ግዴታ ነው። ስለሆነም አሁን ያሉትን አደረጃጀቶች በፍጥነት ወደ ድርጅት መር ትግል እንዲገቡ፣ የገቡትንም በፍጥነት ተቋማዊ ልምምድን ተግባራዊ እንዲያደርጉ ማገዝ እጅግ አስፈላጊ ነው። ተቋማዊነትን እና ወደ ድርጅታዊ ትግል መሸጋገርን በተመለከተ በሁሉም ቀጠና የሚገኝ የአማራ ፋኖ ያመነበትና ወደ ተግባራዊ እንቅስቃሴም የገባበት ሁኔታ መኖሩን መግለጽ እንወዳለን። በሁሉም ቀጠና የሚገኝ የአማራ ፋኖ በውጊያ ውስጥም ሆኖ ትንንሽ ወታደራዊ አደረጃጀቶችን እያሰባሰበ ከፍ ወዳለ ጠቅላይ አደረጃጀት እያመጣ ቆይቷል። አሁን ላይ ደግሞ ለቀጣይ ስርዓት ግንባታ እርሾ የሚሆን ወታደራዊ አደረጃጀቱን ከፖለቲካ ትግሉና ከህዝቡ ጋር የሚጠረነፍ ሁሉን አሳታፊ የሆነ ድርጅት ምስረታ እንቅስቃሴ በሁሉም የአማራ ቀጠናዎች እየተከናወነ ይገኛል። ድርጅታችን የአማራ ፋኖ ህዝባዊ ድርጅትም ለዚህ እንቅስቃሴ የመጀመሪያው ማሳያ ነው። በድርጅት ምስረታው ጉዳይ የሚናፈሰው ወቅታዊ ውዥንብር የንቅናቄው የእድገት ደረጃ የፈጠረው ከህዝባዊ ንቅናቄና እንቅስቃሴ ወደ ተቋማዊ ድርጅታዊ ትግል በሚደረግ የሽግግር ጊዜ የሚገጥም ተጠባቂ ክስተት ነው። የድርጅት ምስረታ ሂደቱን ግለሰብ መር ሂደት የመፍጠር እንቅስቃሴ የሆነ አስመስለው የሚሰብኩ አካላት በፍጹም የአማራን ህዝብ ስነ ልቦና የማይገነዘቡ፣ የታጋዩን የፖለቲካ ብስለት ቁመናና አቅም ያልተረዱ ግለሰቦች ወይንም ግልብ የስርዓቱ ሰልፈኞች ናቸው። የድርጅት ምስረታ ሂደቱ ላይ ታይቶ የነበረው መንገራገጭ ሊታለፍ የሚችልና ትግሉን በፍጥነት እያረመ የሚሻገረው ክስተት ነው። በዚህ ረገድ በፋኖ አደረጃጀት ንዑስ ተጎራባች ቀጠና የሆኑት የጎጃምና የጎንደር፣ የሸዋና የወሎ፣ የጎንደርና የወሎ፣ የጎጃምና የወሎ፣ የጎጃምና የሸዋ አገናኝ ቀጠናዎች የታጋዩ የአደረጃጀት ሁኔታ ውህደት ወደሚባል ደረጃ እየደረሰ ያለና በየዕለቱ ጠላትን ድባቅ እየመታ ድል በድል ሆኖ የቀጠለ እንጂ የተለያየ ራስ ገዝ ቀጠና እንደሆነ ተደርጎ የሚቀርበው የማህበራዊ ሚዲያ ትንተና መሰረተ ቢስ የሆነ የስርዓቱ የወሬ ረድፈኞች የሚያነሱት የአውደ ውጊያ ሽንፈትን ለመሸፈን የሚደረግ ምላሽ ነው። ይልቁንም በቀጠና ያልተቀራረቡ ጫፍና ጫፍ ያሉ የአማራ ልጆች በአንድ መንፈስ መግባባት ላይ የደረሱበት ጊዜ ላይ እንገኛለን። ይህን እውነት ጠላትም ግራ እስኪጋባ ድረስ የሚያምነው ሀቅ ነው። ሩቅ ላላችሁና ማህበራዊ ሚዲያ ላይ ብቻ ትኩረታችሁ ላደረጋችሁ ወገኖች ደግሞ በየቀጠናው የሚገኙ የፋኖ አደረጃጀት ቁመናን በሚገባ ለመገንዘብ ህዝባችንን እና ጠላትን መጠየቅ የምትችሉ መሆኑን እንገልጻለን። ህዝባችን የፋኖን በትጥቅ በአደረጃጀትና በስነ ልቦና ያለውን እድገትና ጥንካሬ ዕለት ዕለት ባይኑ እያየ ነው። ጠላት ደግሞ የፋኖ አደረጃጀት ፍጥነትን፣ የሚደርስበትን ብርቱ ድምሰሳ እንዲሁም እየተማረከና እየፈረሰበት ያለውን ሰራዊት መሰብሰብ አቅቶት በየሳምንቱ በሚያደርጋቸው የዝግ መድረኮች በቅዠት ላይ ሆኖ እየተረከው ይገኛል። ስለዚህ ትግሉ በጥሩ ቁመና ላይ እንዳለ ለማረጋገጥ እንወዳለን። የትግሉ ደረጃ የደረሰበትን አሁናዊ ቁመናና የሚፈለገውን ትብብር በተመለከተ ለሚከተሉት አካላት ጥሪ ማቅረብ እንፈልጋለን። አንደኛ፣ ለአማራ ምሁራን የቀረበ ጥሪ። የአማራ ፋኖ ትግል በትንሽ ትጥቅና ታጣቂዎች ከተጀመረበት ጊዜ አንስቶ በሁሉም የአማራ ግዛቶች የአማራ ልጆች የተለያዩ የጦር መሳሪያዎችን እስከ የአጭር ርቀት ሮኬቶችን አምርቶ እስከ መሞከር፣ አዳዲስ የውጊያ ቴክኖሎጂዎችን እስከ ማዘጋጀት የደረሰ የምርምር ስራዎችንም እያከናወኑ ይገኛሉ። የፋኖን ትግል የስርዓቱ መሪዎችና አንዳንድ ምሁራን በመጀመሪያ ተራ የህዝባዊ አመጽ ብቻ እንደሆነና በተመጠኑ መንግስታዊ ማሻሻያዎች ወይንም እንደተለመደው በወታደራዊ የኃይል እርምጃ የሚቀለበስ ጊዜያዊ ክስተት ነው በሚል ለመበየን ሞክረው ነበር። በቀናት ውስጥ ትጥቅና ቀበቶ እናስፈታለን በሚል ግልብ ድምዳሜ ላይም ተደርሶ ነበር። ነገር ግን በተግባር ተከስቶ የታየው መደበኛ ውጊያ እንኳ ሊቀለብሰው ያልቻለና ከዚህም አልፎ አሁን ላይ የስርዓቱን ወታደራዊ ቁመና ሙሉ ለሙሉ ያሽመደመደ ህዝባዊ ትግል ነው። ስለሆነም የብልጽግና ስርዓት ፍርሰት አይቀሬና የተፋጠነ መሆኑ የተረጋገጠበት የትግል የእድገት ደረጃ ላይ እንገኛለን። በመላው ዓለም የምትገኙ የአማራ ምሁራን የትጥቅ ትግሉን የእድገት ደረጃ ተከትሎ አሁን ላይ በስፋት የምታስፈልጉበትና ሊያሰራችሁ የሚያስችል ሁኔታ የተመቻቸ በመሆኑ ወደ ግንባር ወርዳችሁ የተጀመረውን ስራ እንድትደግፉና ትግሉን እንድትቀላቀሉ ጥሪያችንን እናቀርባለን። ወቅቱ እንደ 1960ዎቹ ዘመን በርዕዮተ ዓለም ግራና ቀኝ ተሰልፈን የፖለቲካ ፍልስፍና ቃላትን እንደ ሃይማኖታዊ ድርሳናት ሸምድደን ቀኖናዊ ትግል የምናካሄድበት ሳይሆን የአማራን የህልውና ስጋት የመቀልበስ የጋራ የህልውና ትግል ላይ በመሆናችን ታላቁ ንጉሥ አጼ ምኒልክ በታሪካዊ የአድዋ ዘመቻ ጥሪያቸው አመልን በጉያ ስንቅን በአህያ እንዳሉት በማንኛውም የፖለቲካ፣ የሃይማኖት፣ የርዕዮተ ዓለም አሰላለፍ ውስጥ ያላችሁም ቢሆን የቀደመ ቅራኔያችሁን ትታችሁ ወይንም አርግባችሁ ትግሉን እንድትቀላቀሉ ጥሪ ቀርቦላችኋል። ሁለተኛ፣ ለብሔር ብሔረሰቦችና ህዝቦች የቀረበ የትግል ጥሪ። ክቡራን ወንድም ኢትዮጵያውያን ብሔር ብሔረሰቦችና ህዝቦች፣ የአማራ ህዝብ እያካሄደ ያለው ትግል ራስን ከጥፋት የማዳን የህልውና ትግል ነው። ይህ የህልውና ትግል በዓለም አቀፍ ተቋማት ደረጃ ሳይቀር እውቅናና የህግ ድጋፍ ያለው ተፈጥሯዊ መብትና ፍትሐዊ ትግል ነው። ህዝባችን የህልውና ስጋት አለበት ስንል በሁለት ምክንያቶች ነው። የመጀመሪያው አማራ ጠልነት የኢትዮጵያ የሀገረ መንግስት ገዢ ትርክት ሆኖ የአማራ ህዝብ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ተቋማዊና ስርዓታዊ በሆነ መልኩ በስፋት መፈናቀሉን፣ መዋከቡን፣ በግልጽ የዘር ማጥፋት ተግባራት ሲከናወንበት መኖሩንና አሁንም ይሄ ሁኔታ ተጠናክሮና አድማሱን አስፍቶ በመቀጠሉ ነው። በሁለተኛ ደረጃ የአማራ ህዝብ የህልውና ስጋት ላይ ነው የምንለው ያለንበት የምስራቅ አፍሪካ ቀጠና ካለበት ጂኦፖለቲካዊ ባህሪ በመነሳት አሁንም ያለበትን እንዲሁም ሊደርስበት የሚችልበት ሁኔታ በመገምገም ነው። ቀጠናው ዓለም አቀፋዊ ትኩረት የሚስብ የበርካታ ቅራኔዎች የስበት ማዕከል መሆን ከጀመረ ውሎ አድሯል። የምስራቅ አፍሪካ አስቀድሞም የግጭት እና የሽብርተኝነት መነሻና የስጋት ቀጠና የነበረ ሲሆን በቀጠናው በሚገኙት ሀገራት መካከል አስቀድሞ የነበረው ግንኙነት እንዲሁም የሀገሪቱ የውስጥ ሰላም መልካምና በአንጻራዊነት የተረጋጋ ሊባል የሚችል ነበር። ነገር ግን ኢትዮጵያን ከውስጧ እያደማት ያለው የብልጽግና ስርዓት በሚከተለው ዓለም አቀፍ የዲፕሎማሲ አካሄድን የማያከብር ልቅ እንቅስቃሴ አዳዲስ ግጭቶችን እየፈጠረና ቀጠናው ይበልጥ ወደ ባሰ ትርምስ እየሄደም ይገኛል። ስለዚህ መላ ኢትዮጵያውያን ብሔር ብሔረሰቦችና ሕዝቦች ሁላችንም ስለ ራሳችንና ስለ ጋራ መኖሪያችን እንዲሁም የህልውና ስጋታችን ብላችሁ በፍጥነት ትግሉን እንድትቀላቀሉ ስንል ጥሪ እናቀርባለን። እርግጥ ነው ለአማራ ፋኖ ትግል ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ ጫፍ ድረስ ያለው ወንድማዊ ድጋፍና ማበረታቻ በየዕለቱ የሚደርሰንና የምናውቀው ነው። ለዚህም በአማራ ሕዝብ ስም ላቅ ያለ ምስጋና ማቅረብ እንወዳለን። ብሔር ብሔረሰቦች ትግሉን በቀጥታ መቀላቀላቸው አስቀድሞ እንደተገለጸው ራስን እየመጣ ካለው ቀጠናዊና ሀገራዊ ወጀብ የመጠበቅ የጋራ ህልውና ትግል መሆኑ መታመን አለበት። ስለዚህ በአንድ በኩል የአማራ ሕዝብ የተጋረጠበትን የመኖር ያለመኖር የህልውና ስጋት ለመቀልበስ የጀመረውን ትግል አጠናክራችሁ እንድትደግፉ፣ እንዲሁም እየፈረሰ ያለው ስርዓት እንደ ሀገር ያለመቀጠል ስጋት ውስጥ እያስገባን በመሆኑ የጋራ የህልውና ትግሉን እንድትቀላቀሉ ስንል ጥሪ እናቀርባለን። ሶስተኛ፣ ለዓለም አቀፉ ማህበረሰብ የአማራ ሊቃን አህጉራዊና ዓለም አቀፋዊ ተቋማት እንዲመሰረቱ ሀገራዊ ውክልናን ተቀብለው ሰፊ አበርክቶ አድርገዋል። ይህም ከህዝባችን ዓለም አቀፋዊ ወንድማማችነትና ፍትሐዊ ግንኙነት እንዲኖር ከሚለው የኖረ እሴት የሚመነጭ ነው። ነገር ግን ላለፈው ግማሽ ክፍለ ዘመን የአማራ ህዝብ ያለፈባቸውን ተቋማዊና ስርዓታዊ የሆኑ ጥቃቶች ከምስረታ ጊዜያቸው ጀምሮ ሰፊ አበርክቶ ያደረግንባቸው ቀጠናዊ፣ አህጉራዊና ዓለም አቀፋዊ ተቋማት በኢትዮጵያ ውስጥ ለተካሄዱ ጉልህ ፖለቲካዊ ለውጦች ይሰጧቸው ከነበሩት ፈጣን ግብረ መልሶች አንጻር የአማራን ህዝብ ችግር ምንም ያልተፈጠረ እስኪመስል ድረስ በቸልታ ወይንም ባላየ ሲያልፉ አስተውለናል። ስለዚህም የኢትዮጵያ አጋር ሀገራት፣ ቀጠናዊ፣ አህጉራዊና ዓለም አቀፍ ተቋማት የአማራን ህዝብ የትግል መነሻና ፍትሐዊነት በመገንዘብ እውቅናና ድጋፍ እንድትሰጡ እንጠይቃለን። የምስራቅ አፍሪካ ቀጠና አስቀድሞ ከነበረበት መለስተኛ ቀውስ ከማገገም ይልቅ አሁን ላይ ሰፋፊ ጦርነቶች እየተካሄዱ ያሉበት፣ ምናልባትም በቀጣይ ተጨማሪ ጦርነቶች የሚጀመሩበት በመሆኑ ቀጠናውንና መላ አፍሪካ ሊረብሽ በሚችል መልኩ ስጋት እየሆነ መጥቷል። በቅርብ ያለው ቀጠና የችግሩ ቀጥተኛ ተጠቂ ሲሆን፣ የአውሮፓና ሌላው የዓለማችን ክፍል ደግሞ በተፈናቃይ ስደተኞች የመጥለቅለቅና ለከባድ የሽብር አደጋ ተጋላጭ ይሆናል። በዚህ ቀጠና ውስጥ የሚገኘው የአማራ ህዝብ የችግሩ ቀጥተኛ ተጠቂ በመሆኑ ቀጠናውን ወደ መረጋጋት ለመመለስ በሚደረጉ ተግባራት ውስጥ የመጀመሪያው ተሳታፊ መሆን ይገባዋል። አሁን ላይ ያለው የብልጽግና መንግስት በኢትዮጵያ ውስጥ ህጋዊ ገዢ መንግስት ሆኖ በጥገናዊ ለውጥ የመቀጠል ሁኔታ የመሸበትና የታለፈ ምዕራፍ በመሆኑ ይህ ኃይልም ለተከሰተው ቀጠናዊ ቀውስ ትልቁን ድርሻ የሚወስድና አሁን ባለው አለመረጋጋትም ቀጥተኛ ተሳታፊ ከመሆኑ በላይ ለሌሎች ግጭቶችም እየተዘጋጀ በመሆኑ ቀጠናዊ፣ አህጉራዊና የዓለም አቀፍ ተቋማት በሙሉ ለተመሰረቱለት ድርጅታዊ ዓላማና መርህ ተገዥ በመሆን የብልጽግና መንግስት የማስወገድ እንቅስቃሴያችንን እንድትደግፉ ስንል ጥሪ እናቀርባለን። ቀጠናው ለነባርና ለአዳዲስ የሽብርተኝነት ህዋሳት መፈልፈያና መጎልበቻ በመሆኑ የዓለም አቀፍ ማህበረሰብ በቀጠናው ያለውን የጸረ ሽብር ፖሊሲ አቋም መሰረት በማድረግ ለቀጠናው መረጋጋት ሲባል ለችግር መባባስ ግንባር ቀደም ተጠያቂ የሆነውን የብልጽግና ቡድን በሽብርተኝነት በመፈረጅ እንዲጀምርና የምናደርገው ትግል የአማራን ህዝብም ቀጠናውንም ሊታደግ የሚችል መሆኑን ተገንዝባችሁ ለጋራ ሰላም ሲባል ትብብራችሁ እንድታሳዩ ስንል እንጠይቃለን። የአማራ ህዝብ ኢትዮጵያ ከሱዳንና ከኤርትራ ጋር በምትዋሰንባቸው ቀጠናዎች የሚኖር በመሆኑ ከሱዳን ህዝብ ጋር በሰላሙ ዘመን በባህል፣ በታሪክ፣ በማህበራዊ ግንኙነት የጠበቀ ታሪካዊ ወዳጅነት ያለው ሲሆን የአማራ ህዝብ በሀገሩ በተሳደደባቸው ጊዜያት ሁሉ የሱዳን ህዝብ ተንከባክቦ በማኖር ረገድ ረዥም ዘመን ታሪክ አለው። የአማራ ህዝብ አሁን ላይ በሱዳን ህዝብ ላይ እየደረሰ ያለውን መከራና ስቃይ በየዕለቱ የሚያየው በመሆኑ የጋራ ስቃያችንን በመጋራትና ችግሩን በመካፈል ረገድ ለሱዳን ህዝብ ከአማራ ህዝብ በላይ የቀረበ የለም። ለዚህም ወንድም የሱዳን ዜጎች ጊዜያዊ መጠለያ እንዲያገኙ ድጋፍ እያደረገ ይገኛል። የሱዳንን ህዝብ ችግር በሚገባ በመገንዘብ በቀጠናው የሚገኙ የአማራ ፋኖ ታጋዮች የሱዳን የስደተኛ ካምፖች እንዲሁም አሁንም በፍልሰት ላይ ያሉ የሱዳን ተፈናቃይ ዜጎች የከፋ ችግር እንዳይገጥማቸው ድጋፍ እያደረጉ ይገኛሉ። የውጊያ ቀጠናውም የሱዳን ተፈናቃይ ዜጎችን በማይነካ መልኩ እንዲሆን የጥንቃቄ እርምጃዎች ተወስደዋል። የሱዳን ህዝብ በአስቸኳይ ወደ ቀደመ ሰላሙ እንዲመለስ የአማራ ህዝብም የፋኖ ታጋይ ምኞት ነው። ለዚህም ማንኛውም ድጋፍ ለማድረግ ዕለት ዕለት እያደረግነው እንደነበረው ዛሬም ላይ ዝግጁዎች መሆናችንን እንገልጻለን።
የዓለም አቀፉ ማህበረሰብ፣ ኢጋድ፣ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ የተናጠል መንግስታት በሱዳን ውስጥ ያለውን ችግር ለመፍታት እያደረጋችሁት ላለው ተግባር እውቅና እየሰጠን፣ ነገር ግን የሱዳንን ህዝብ አብሮ ኖሮ መከራውን ከሚካፈለው የአማራ ህዝብ በላይ የሚቀርበው ማንም የለምና ችግሩን ለመፍታት የሚደረጉ እንቅስቃሴዎችን በመደገፍ ረገድ ቀጠናዊ አመኔታ የሌለውን የብልጽግና አስተዳደር ከማሳተፍ ይልቅ ከአማራ ፋኖ ጋር መስራት የተሻለ ውጤት እንደሚያመጣ መገንዘብ አስፈላጊ ነው። የሱዳንና የአማራ ህዝብ ችግር አብረው ተደጋግፈው ካልተፈቱ በቀር በአንዱ ክፍል ብቻ የሚደረግ ስራ አስተማማኝ ሰላም ስለማያመጣ የችግሮቹ መንስኤዎች ልዩ ልዩ ጠባይ ያላቸው መሆኑ እንደተጠበቀ ሆኖ የችግር አፈታት ሂደቱ ግን ሁለቱንም ህዝብ ያማከለ ቢሆን አስተማማኝነቱ የጎላ ይሆናል። ከዚህም በተጨማሪ የአማራ ፋኖ ከሌሎች አጎራባች ሀገራት ጋር ለሁለንተናዊ የቀጠና መረጋጋት በትብብር ለመስራት ዝግጁ መሆናችንን እናሳውቃለን። የብልጽግናው ስርዓት በፌዴራልና በክልል መንግስታት ሹመኞች በኩል የሰላም ጥሪ መልእክቶችን በታክቲክ ደረጃ እያቀረበ የዓለም አቀፍ ተቋማት የሀገሪቱን እውነት እንዳይገነዘቡ ለማወናበድ ሙከራ እያደረገ ይገኛል። ነገር ግን ተከታታይ የሰላም ጥሪዎች የሚመስሉ የሰላም ወዳድ መሰልነት ትወናዎች፣ የዕለት ተዕለት የብልጽግና ፕሮፓጋንዳ ረድፈኞች ጩኸት የህዝቡን ልብ መግዛት አልቻለም። የሰላም የሚለውን ጥሪ ከስርዓቱ የማታለያ ዘዴነት በዘለለ በሐቀኛ መንገድ አስባችሁ ጥሪ እያቀረባችሁ ላላችሁ ዓለም አቀፍ ተቋማት፣ ወዳጅ ሀገራትና ቅን ግለሰቦች በሙሉ በመጀመሪያ ለአማራ ህዝብ የህልውና ትግል እውቅና እንድትሰጡ፣ በመቀጠል የታለፈውን የትግል ሂደት እንድትገመግሙ፣ በመጨረሻም አሁናዊውን የትግል ደረጃ እንድታጤኑ እና የምታቀርቡት የሰላም ጥሪ ሀገራዊ መረጋጋት መሰረት ያደረገ ነው ወይንስ የአሸባሪውን ስርዓት ዕድሜ ማራዘሚያ ታክቲክ ነው የሚለውን በሚገባ እንድትገነዘቡት እንፈልጋለን። ከዚያ ውጭ ግን የአማራ ህዝብ ሆነ ልጆቹ ፋኖች ሰላምና ሰላማዊነትን ገዢ መርሃችን በማድረግ ከሁሉም ብንቀድም እንጂ ጸረ ሰላም ሆነን አናውቅም። በመጨረሻም ድላችን እጅግ እየቀረበ ያለና አይቀሬ ነው። የዚህ ትግል ባለቤት የሆነው ህዝባችን የጥንካሬያችን ምንጭ ነው። መላው የአማራ ህዝብ የወለዳቸውን የፋኖ አደረጃጀቶች መንከባከብና መጠበቅ ይኖርበታል። ድል ለአማራ ህዝብ፣ ድል ለፋኖ። የአማራ ፋኖ ህዝባዊ ድርጅት የፖለቲካ መምሪያ ኃላፊ ረዳት ፕሮፌሰር ጌታ አስራደ።